ሰላም ውድ ተመልካቾቼ፣ እንኳን ወደ ቤት ስታይል የዩቲዩብ ቻናል በሰላም መጣችሁ። እንግዲህ ዛሬ አንዳንድ ነገሮችን እንጨዋወታለን። የቀሩትን ጥቂት ደቂቃዎች ደግሞ ከኔ ጋር እንድትቆዩ ጋብዛችኋለሁ። መልካም ቆይታ። እሺ እንግዲህ ውድ ተመልካቾቼ፣ ዛሬ የ kitchen counter ኤን ቀለል ያለ ጽዳት አድርጋለሁ። እግረ መንገዴንም የቆሸሹ ሳህኖቼን dishwasher ውስጥ አስገባለሁ። ግን እንደው ይሄን እያደረኩ ለምን ዝም ብዬ ውስጥ ያለውን share አላረጋቸውም በማለት more ሀሳቤን ለማስተላለፍ ያክል ነው ዛሬ ይሄንን ቪዲዮ ወደ እናንተ ይዤላችሁ የቀረብኩት ማለት ነው። ከዛ በፊት ግን ትንሽ ባለፈው ሳምንት ጉሮሮዬን አሞኝ ነበር። አሁን ደህና ነኝ፣ የተሻለኝ ነው። አይዞሽ እግዚአብሔር ማርሽ ያላችሁኝን በዚሁ አጋጣሚ ማመስገን እፈልጋለሁ። እንግዲህ ወደ ዛሬው ሀሳቤ ስገባ እስኪ ስንቶቻችን ደስተኞች ነን ባለን ነገር? ስንቶቻችን አመስጋኞች ነን? እናመሰግናለን፣ grateful እንሆናለን ስላለን ነገር፣ በእጃችን ስላለው ነገር። እስኪ እናንተ ልጠይቃችሁ። እኔ ስለ ማመስገን ስለ ደስተኝነት ሳስብ በመጀመሪያ በጣም በቃ ምሳሌ የምትሆነኝ እናቴ ናትና ሁሌም ስታመሰግን ነው የምሰማት። በጥሩ ጊዜም በአስቸጋሪ ጊዜም complain ስታደርግ ሰምቻት አላቅም። የሆነ ስለ ጤናዋ ታመሰግናለች፣ ስለ ልጆቿ ታመሰግናለች፣ ስለ ትዳሯ ታመሰግናለች። ብዙ ብዙ ነገር እየጠቀሰች ስለዛ ሁሌ ስታመሰግን ሰማታለሁ እና በጣም እኔ ህይወት ላይ በጣም ትልቅ ተጽዕኖ ፈጥራለች። እና ስለ ምስጋና ሳስብ፣ ስለ ደስታ ሳስብ እጃችን ላይ ያለውን ነገር እስክናጣው መጠበቅ የለብንም። ሲወሰድብን አይደለም okay ይሄ መልካም ነገር ነበረኝ ብለን ማሰብ ያለብን እና እጃችን ላይ ያለ ማመስገን ይኖርብናል። እጃችን ላይ ያለ ደስተኞች መሆን ይኖርብናል። እና ደስታ አእምሮ ላይ ያለ ነው ብዬ ነው የማስበው። የሆነ ነገር ማግኘት በራሱ ቢያስደስትም ግን ሁሌ የሆነ ነገርን ከማግኘት ጋር ብቻ መሆን የለበትም። ደስታ ልብ ውስጥ ነው። በደንብ ካስተዋል የተሰጠን ነገር ብዙ ነው። በዙሪያችን ያሉት ለምሳሌ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ ስራ፣ ትዳር ሊሆን ይችላል። Even single መሆንም ቢሆን የራሱ enjoy ሊደረግ የሚችል ነገር አለው ማለት ነው። በወቅቱና በሰዓቱ ባለን ነገር መደሰትን መለማመድ መቻል አለብን ብዬ አስባለሁ። አንዳንዴ አሁን ለምሳሌ አንዳንድ ጓደኞቼ እኔ ቤት ስሰራ ነው ለቤት ትኩረት የምሰጠው የምደሰተው፣ የሰው ቤትማ ባሳምር ምን ያደርግልኛል ተከራይታ ነኝ ይላሉ፣ complain ያደርጋሉ። ነገር ግን ተከራይታ የምንሆን የራሳችንን ቤትም ይሁን በጊዜው በደረስንበትና ባለን ነገር በዛ enjoy ልናደርግ ይገባል ማለት ነው። ተከራይተን ከሆነ እንደ ራሳችን አይተን በዛ ደስ ልንሰኝ ይገባል። እንግዲህ ዛሬ ባለን ነገር መደሰት ስንችል ደስታችንን ለነገ አናቆየው። ካስተዋልን ደግሞ እጃችን ላይ ያለው ነገር በጣም ብዙ ነው። የሌለንን ነገር ብቻ እያየን ቀናችንን አናበላሸው። ደግሞ መርሳት የሌለብን ነገር የሰው ልጅ እድሜው በጣም ትንሽ ነው። 80 እስከ 90 ነው። ከበዛም ደግሞ 100 ነው። ከዛ በላይ ከሆነ ትርፉ ድካም ነውና ስለዚህ ይህንን እያስተዋል እያመሰግን የተሰጠንን አጭር ጊዜ ባለን ነገር በመደሰት እናሳልፍ እላችኋለሁ። እንግዲህ የዛሬው መልእክቴ ይሄው ነው። በበጎ ነገር ልባችሁ እንዲነቃቃ በማሰብ ነው ይህንን ቪዲዮ ወደ እናንተ share አረኩት። እኔም ሳይታወቀኝ ስራዬን ጨረስኩ። እንግዲህ እግዚአብሔር በምስጋናና በደስታ ህይወታችንን ይሙላው እያልኩ በሚቀጥለው ሳምንት ደግሞ በሌላ ዝግጅት እመለሳለሁ። እስከዛው ድረስ መልካም ሳምንት።